የወልቂጤ ግብርና ምርምር ማዕከል በመኸር ወቅት ካከናወናቸው ዋና ዋና የምርምር ስራዎች መካከል አሲዳማ አፈር በኖራ የማከም ስራ ዋነኛው ሲሆን፣ በዚህም እጅጉን ውጤታማ የሚባል ስራዎችን እያከናወነ ይገኛል። አሲዳማ አፈር ማለት የ pH መጠኑ ከ6.5 በታች የሆነና የሃይድሮጅንና አሉሚኒየም ንጥረ ነገሮች የሚበዙበት አፈር ማለት ነው። በሀገራችን ለአፈር አሲዳማነት መከሰት ከፍተኛ ድርሻ የሚይዘው pH ን ለማማከል የሚረዱ እንደ ካልሲየም፣ ማግኒዚየም እና ፖታሲየም ያሉ አስፈላጊ ንጥረ ነገሮች በዝናብ ታጥበው ወይም ሰርገው በመሄዳቸው ሲሆን፣ ሰብሎች ከአፈር የሚወስዱትን ንጥረ ነገሮች ባለመተካታቸው በሂደት በአፈር የላይኛው ክፍል የንጥረ ነገሮች መመናመን የሚያመጣው ኬሚካላዊ ለውጥ ነው። በአብዛኛው የ pH መጠናቸው ከ5.5 በታች ያላቸው አፈሮች ላይ የሃይድሮጅንና አሉሚኒየም ንጥረ ነገሮች መርዛማነትን ስለሚያስከትሉ በእጽዋት ስሮች እድገት ላይ ከፍተኛ ጉዳት ያደርሳል። ይህም በከፍተኛ ደረጃ የምርት መቀነስ ያስከትላል። መረጃዎች እንደሚያሳዩት እንደ ሀገር ከሚታረሰው መሬት 43% እና እንደ ጉራጌ ዞን 51% የሚሆነው በአሲዳማነት የተጠቃ ነው። ይህን ችግር ለመቅረፍ የወልቂጤ ግብርና ምርምር ማዕከል በጉራጌ ዞን በጉመር ወረዳ ድርቦና ስነን ቀበሌ 40 ሄክታር፣ በዣ ወረዳ ቀጣነ ቀበሌ 63 ሄክታር በኩታ ገጠም አርሶ አደሩን በማቀናጀት የአፈር አሲዳማነትን በኖራ የማከም ስራ አከናውኗል። በተመሳሳይ በኖራ የታከመ መሬት ላይ አርሶ አደሮችን በማቀናጀት ምርጥ ዘር በመጠቀም በማህበረሰብ አቀፍ ዘር ብዜት ዘር እንዲያመርቱ በማድረግ ከዘር ድርጅቶች፣ ከህብረት ስራ ማህበራት ጋር በማስተሳሰር ለዘር ስርዓቱ ደጋፊ ስራዎችን በማከናወን ላይ ይገኛል። የወልቂጤ ግብርና ምርምር ማዕከል በአየር ንብረት ለውጥ መሰረት ያደረገ የተቀናጀ ተፋሰስ አያያዝ ወይም ERCALM ፕሮጀክት ድጋፍ በዣ ወረዳ ቀጣነ ቀበሌ ዱዴ የመማሪያ ተፋሰስ በርካታ ስራዎችን እያከናወነ ሲሆን፣ ከነዚህ መካከል አሲዳማ አፈር በኖራ ማከም፣ የማህበረሰብ አቀፍ የገብስ ዘር ብዜት ማከናወን ከ103 ሄክታር በላይ፣ በስነ ህይወታዊ የታገዘ የአፈርና ውሃ እቀባ ተግባር ከ3 ኪሎ ሜትር በላይ፣ የቨርሚ ኮምፖስት አሰራር ቴክኖሎጂ ማስተዋወቅ በተፋሰሱ ስር ለሚገኙ 48 አባወራዎች፣ የወተት ከብት ዝርያ ማሻሻያ፣ የድንች ዝርያ ማደስ፣ የድንች መጋዘን ዴሌስ መገንባት ጨምሮ የተሻሻሉ የመኖ ዝርያ ማስተዋወቅ እና ሌሎች ውጤታማነታቸው የተረጋገጡ የምርምር ውጤቶችን በዱዴ ተፋሰስ ውስጥ ለሚገኙ አርሶ አደሮች የማስተዋወቅ ስራ እያከናወነ ይገኛል። ምርምር ማዕከሉ ተደራሽ ከሚያደርጋቸው አካባቢዎች አንዱ የጉራጌ ተራራማ አካባቢ ከፍተኛ የህዝብ ጥግግት ያለበትና በአሲዳማ አፈር የተጎዳ እንደመሆኑ ጅምር ስራዎችን በማጠናከር ለእነዚህ አካባቢ የሚሆን ቴክኖሎጂ ማፍለቅ፣ ማላመድ፣ የተቀናጀ ተፋሰስ አያያዝ ተግባራዊ ማድረግና ምርትና ምርታማነትን ማሳደግ እንደሚገባ በቦታው የመስክ ጉብኝት በተደረገበት ወቅት ተገልጿል።